ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ በያላችሁበት ቦታ የክርስቶስ ሰላምና ጸጋ ይብዛላችሁ። ሁሉ ሰላም፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ድንቅ ሆኖልኛል። የሰላም አምላክ የሰራዊት ጌታ ቅዱስ እግዚአብሔር የተመሰገነ ይሁን። በምሕረቱ በቸርነቱ ደግሞ ዛሬ የምትባለውን ቀን ደግሞ ስለሰጠን እግዚአብሔር ይመስገን። እንግዲህ ዛሬ ለየት ባለ ቪዲዮ ነው የመጣሁላችሁ። እንግዲህ ያም ደግሞ ምንድን ነው እንግዲህ ከዚህ በፊት ብዙ ጊዜ እናገራለሁ። መጀመሪያ ከ YouTube ስሜ ሲጀምርላችሁ እንግዲህ የ YouTube ስሜ እንግዲህ አቤኒዘር and አስኒ ነው የሚለው። አቤኒዘር ማለት ደግሞ የእግዚአብሔር እርዳታ ማለት ነው። የእግዚአብሔር እርዳታ and አስኒ ነው። ዋናውና ደግሞ ትልቁ ደግሞ ምክንያት ምንድን ነው እንግዲህ ሁሌም እናገራለሁ ስለነሱ። አቤኒዘር Holy Spirit የሚባል ደግሞ የጸሎት የህብረት ጸሎት አለ እና ያ ህብረት ነው። የሚገርማችሁ ነገር ያ ህብረት አስራ ምናምን ዓመት ይሆነዋል አሁን በእርግጠኝነት። እና እዛ ህብረት ውስጥ ታላቅ እህቴ ነበረች እና እኔ ደግሞ ጌታን አልተቀበልኩም ነበር አሕዛብ ሆኜ ሳለው። እንደ እግዚአብሔር ደግሞ ይሄ እውነት ህይወት መንገድ የሆነውን ደግሞ እግዚአብሔር እንዲገለጥልኝ ይሄ እውነት እንዲበራልኝ በብዙ እህቴ እዛ ህብረት ውስጥ ታጸልይልኝ ነበረ፣ እነሱም ሳያውቁኝ ማለት ነው። እግዚአብሔር ደግሞ የማንም ምንም ባለዕዳ ስላይደለ ደግሞ ዛሬ የእነሱን ጸሎት ደግሞ ሰምቶ እግዚአብሔር በምድረ በዳ የልቡን ለልቡ ነግሮኝ ማረከኝ፣ አሸነፈኝ፣ ተገለጠልኝ። ክብር ለእግዚአብሔር ይሁን። ምክንያቱም እግዚአብሔር ቃል ሆሴዕ ላይ ሲናገር ወደ ምድረ በዳ ወስዳታለሁ፣ የልቤ ለልቧ እናገራታለሁ እንደሚል የልቡን ለልቤ ተናገረኝ። ክብር ለእግዚአብሔር ይሁን። ያም ደግሞ ሆኖ እንደገና ደግሞ እኔም ወደዛ ህብረት ደግሞ ተቀላቅዬ ከነሱ ጋር ማዳመጥ፣ የሚገርማችሁ ሰላምታ አንድ ደቂቃ ሰላም ማለት ራሱ አልችልም ነበር። እነሱ ግን 30 ደቂቃ 40 ደቂቃ ይጸልዩ ነበር፣ ቃል ያካፍሉ ነበር እና በጣም እቀና ነበር። እንዴት ነው ቆይ ይሄን ሁሉ እኔ ለሰላምታ በጣም እፈራ ነበር እና ያ ሁሉ ግን አልፎ የእህቶቼን ጸሎት እግዚአብሔር ሰምቶ ግን ዛሬም ደግሞ እግዚአብሔር ታማኝ ሳልሆን ታማኝ አድርጎ ቆጥሮ ደግሞ በአገልግሎት በዛ ህብረት ውስጥ እግዚአብሔር ሾሞኝ ከእህቶቼ ጋር አብሬ አገለግላለሁኝ። እና አሁን ከኋላዬ ምለቅላችሁ የምታዩት ቪዲዮ ከ2 ዓመት 5 ወር በፊት የተለቀቀ ቪዲዮ ነው እና ይሄ ቪዲዮ ደግሞ YouTube ሳልጀምር ነው እና ለዋትሳፓችን ለግሩፓችን ተብሎ የተሰራ ቪዲዮ ነው። እና ለምን ይህ ቪዲዮ ብዙ ጊዜ እንዳይጠፋብኝ እያልኩኝ በስልኬ ውስጥ ስልክ ስቀያየር እየተሳቀቅኩ አስቀምጠዋለሁኝ እና private ም አድርጌ YouTube ላይ ጭኘው ነበር። ነገር ግን ለምን በቪዲዮ አልለቀውም? አንዳንድ ጊዜ ሰዎች የሆነ ግብዝነት ይመስላቸዋል ብዬ ስለፈራሁ ነው። ዛሬ ግን ሳስበው ምክንያቱም እኔ እዚህ ጋር መድረሴ ከዚህ በኋላም የኔ ህይወት የነሱ የእያንዳንዳቸው የጸሎታቸው መልስ ነው። የነሱ የእያንዳንዳቸው የምክራቸው መልስ ነው በእኔ ህይወት ውስጥ እየሆነ ያለው። ስለዚህ መቼም ከህይወቴ የማይወጡ እህቶቼ ናቸው። ስለዚህ ለምን ይሄንን ቪዲዮ አልለቅም ብዬ ልለቅላችሁ አሰብኩኝ። እና ዋናው ነገር ደግሞ ምንድን ነው እዚህ ጋር እኔ ለግብዝነት ሳይሆን እህቶቼም በእኔ አልፎ የመከራቸውን ያጽናናቸውን እግዚአብሔርን ነው የሚያመሰግኑት። ስለ አንቺ እግዚአብሔርን እናመሰግናለን፣ አንቺን ስለሰጠን እግዚአብሔርን እናመሰግናለን እያሉ እግዚአብሔርን ነው የሚያመሰግኑት። በዚህ በጣም ደስተኛ ነኝ። በእኔ ምክንያት እግዚአብሔር ተመሰገነ። አያችሁ፣ እናንተ እግዚአብሔር እንዲመሰገን ምክንያት ከሆናችሁ በጣም እድለኛ ናችሁ። አያችሁ፣ ስለዚህ በእኔ ምክንያት እግዚአብሔርን እያመሰገኑ ነው። ዛሬም እናንተ ይህንን ቪዲዮ ስታዩ በቅንነት እግዚአብሔርን እንድታመሰግኑ ነው የምፈልገው። እና አንድ ሰላምዬ የምትባል ከህብረታችን አለች እህታችን ማለት ነው። እሷ ናት ይህንን ሀሳብ ያመጣችው። እንግዲህ በውስጥ መስመር እኔ እንዳልሰማ እኔ እንዳላቅ እኔ surprise ለማድረግ ማለት ነው። እስቲ ለአስኒ ያለንን ፍቅር እንግለጥ፣ እስቲ ከአስኒ ምን ተጠቀምን፣ እስቲ ይህንን ነገር እንግለጥ እና አጠር አጠር አድርጋችሁ ቪዲዮ ለእኔ በውስጥ መስመር ላኩልኝ ብላ እህታችን እግዚአብሔር ዘመኗን ይባርከውና እና እያንዳንዳቸው ቪዲዮ ሰርተው ለእሷ ላኩላት። እሷ ደግሞ የሁሉንም ቪዲዮ አንድ ላይ አቀናብራ እዛ የዋትሳፕ ህብረት ውስጥ ለቀቀችልን ማለት ነው። እና ወገኖች ያንን ቪዲዮ ሳየው በእውነት ቀኑን ሙሉ ሳለቅስ ውዬ በቃ የደስታ እንባ ማለት ነው። በቃ አምላኬን እኔም እንዳመሰግነው ኦ ጌታ ሆይ እኔ ማን ነኝ ቤቴስ ምንድን ነው ብዬ በቃ እግዚአብሔርን እንዳመሰግን እንደገና ደግሞ የበለጠ እንድወዳቸው የበለጠ ለአገልግሎቴ እንድተጋ ትኩረት እንድሰጥ ከዚህ የበለጠ እንድሰራ ደግሞ ለእኔ ያ ምስክርነታቸው በእኔ የተጠቀሙትን ነገር ሲናገሩ ለእኔ አቅም ሆነኝ፣ እንድነሳሳ ብቃት ሆነኝ ወገኖቼ። እና በዚህ መልኩ በቅንነት እንድትከታተሉ እፈልጋለሁኝ። የሚገርማችሁ ነገር እነዚህ እህቶች ከሳምንት እስከ ሳምንት ፕሮግራም አለን። ይጸለያል፣ ለሀገር ይጸለያል፣ ለመሪዎች ይጸለያል፣ ለቤተ ክርስቲያን ይጸለያል፣ ለታመሙት፣ ለታሰሩት፣ በጨለማ ላሉት፣ እንዲሁም የመጽሐፍ ቅዱስ ጥናት አለን፣ የጉብኝት ቀን አለን፣ ጾም ጸሎት ቀን አለን። በሳምንት 2 ቀን እንጾማለን። በየጊዜው እንግዲህ ታውቃላችሁ፣ አረብ ሀገር አይመችም። እውነት በቀን እንኳን ሳንገባ አንውልም ብለው ሽንት ቤት ገብተው ተደብቀው የሚጸልዩ እህቶች ናቸው። በዛ ላይ እህቶች ከመካከላችን ሲቸገሩ፣ የሆነ ደግሞ ከ group ኡም ውጭ ደግሞ እንደዚህ አይነት ችግር ሲገጥም፣ በሀገር ጉዳይ ላይ ሲገጥም ቶሎ እጃቸውን የሚዘረጉ፣ በመስጠት የተባረኩ በጣም የሚገርሙ ቅን እህቶች ናቸው። ስለዚህ እነሱን መቼም ልረሳቸው አልችልም። ይሄ YouTube ራሱ እነሱ ናቸው በብዙ በህልም በራእይ እያዩ ማገልገል አለብሽ ብለው ጸልየውልኝ ባርከውኝ እንድጀምር ያደረጉኝ። ስለዚህ የእነሱም ነው ይሄ YouTube፣ የኔ ብቻ አይደለም። ስለዚህ ዛሬ ቪዲዮቸውን ደግሞ ልጋብዛችሁ ወድጃለሁኝ። ቪዲዮን አይታችሁ በቅንነት comment እንድታደርጉኝ ጋብዛችኋለሁ። አሁን ወደ ቪዲዮ ተባረኩ፣ ተከናወኑ።
ሰላም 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 ለእናንተ ይሁን የተወደዳችሁ የጌታ ቤተሰቦች፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሁሉን ሰላምና ሁሉ መልካም ያደረገ ጌታ ስሙ ይባረክ። የረዳንና ያገዘን አቅምና ጉልበት የሆነን አምላክ ስሙ ይባረክ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ይህን እድል ደግሞ የሰጠን ጌታ ስሙ ይባረክ። ኢየሱስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እንግዲህ እህታችን ሰላምዬ እንግዲህ እህታችን አስንዬን surprise ልታደርጋት ያላችሁን አስተያየት እና ስለ አስንዬ ምን ትላላችሁ ብላናለች። እንግዲህ እኔ ስለ አስንዬ የምለው ነገር ቃል ያጥረኛል። እውነት እንደ እውነት ከሆነ ማለት ነው። አስንዬ ማለት እኔ እንጃ እንዴት ብዬ እንደምገልጣት ቃላት ያጥረኛል። ጌታ ኢየሱስ ዘመኗን ይባርከው። ከእናት ቢሉ እናት፣ ከእህት ቢሉ እህት፣ ከጓደኛ ቢሉት ጓደኛ፣ ሁሉ ነገር ለሰው የምትኖር፣ ለሰው የምትሞት፣ ከራሷ አስበልጣ ለጓደኞቿ የምትሆን ሰው ብትኖር እንደ አስኒትዬ እኔ አይቼም አላቅም። ሁሌም እላለሁ፣ እኔ አይደለም ለሷ ላገኘው ሰው እላለሁ። አስኒትዬ ሰው ሁሉ እኮ እንዳንቺ ቢሆን ሀገራችን ባልተራበች ባልተጠማችል ነበርና ጌታ ኢየሱስ ዘመኗን ይባርከው። ተባርካ ትቅር። ለእውነት ለብዙዎች መፍትሄ ትሁን፣ ለብዙዎች በረከት ትሁን፣ ለብዙዎች መጽናናት ትሁን። እሷን ስለሰጠን እኔ ሁሌ ጌታን ስለ እሷ እባርከዋለሁ። እኔ እንጃ አስንዬንም እንዴት እንደምገልጣት አላቅም። እውነት ነው የምላችሁ። እኔ እንጃ ኢየሱስ ጌታ ነው። እሷን ስለሰጠን፣ ለዚህ ጉባኤ ደግሞ ስላበቃት ስላደረጋት፣ እንደ እናትም እንደ እህትም እንዴት ብዬ ልንገራችሁ። ስለ ሁሉ ጌታ ይባረክ። አስንዬን የሰጠን ጌታ ስሙ ይባረክ። ስለ አስንዬ የምናገረው ቃል ያጥረኛል። አስንዬን እንዴት ብዬ እንደምገልጻት ቃላት ያጥረኛል። እኔ ያወቅኳት በእህቷ ነው፣ ግን ከእህቷ ጋር እንኳን እንደዚህ ከሰላምታ ውጭ እንኳን ይሄን ያህል እንትን አንልም ማለት ነው ከአይንዬ ጋር። ግን የአስንዬ ደግሞ የተለየ የተለየ የተለየ፣ እኔ እንጃ ኢየሱስ ጌታ ነው። መቼም እኔ እንዴት ብዬ መግለጥ ያቅተኛል። አስኒትዬ እወድሻለሁ፣ ውድድ ነው ማረግሽ። አባቴ ብሩክ ተባረኪልኝ። ዘመንሽ፣ ህይወትሽ፣ አገልግሎትሽ ሁሉ የተባረከ ይሁን። እንወድሻለን ውድ እህታችን፣ የምንወድሽ የምናከብርሽ ስጦታችን ነሽ አንቺ አስኒትዬ፣ ውድድ ነው ማረግሽ የምለው ቃል ግን ያጥረኛል የኔ ቆንጆ። እንግዲህ ያው በቢጃማ ሁኜ ነው ያወራኋችሁ። እንግዲህ የሻቃላ እናታችንን ከዳማነታችንን ሁላችንም እናውቃለን አይደለም? ጌታ ኢየሱስ ይባረክ። ተባረኩልኝ። ወዳችኋለሁ።
ስለ አስኔ እኔ ብዙ ማለት የምፈልገው ነገር ቢኖርም ያው ከብዙዎቹ ጥቂቱ ስል ማለት ነው። አስኔ ማለት በጣም ብርቱ እህት ነች፣ ትጉ እህት፣ የእግዚአብሔር ነገር በውስጧ የሞላባት እህት ነች። ለሰው ግድ የምላት፣ ለሰው የምታስብ እህት ነች እና እወድሻለሁ አስንዬ እላለሁ።
ሰላም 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 ላንቺ ይሁን አስንትዬ አባቴ ብሩክ፣ እንዴት ነሽ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የረዳን ያገዘን እግዚአብሔር ስሙ ለዘላለም ይባረክ። ተባረክልን። ጌታ ኢየሱስ ክርስቶስ ይባርክሽ፣ ሕይወት ዘመንሽ ይባረክ፣ ጸጋ ይብዛልሽ በጌታ በኢየሱስ ክርስቶስ ስም። ስለ አንቺ ጌታዬን እጅግ አድርጌ ባርካለሁ። ስሙ ለዘላለም ይባረክ። አንቺን መፍትሄ አድርጎ እየሰጠን እግዚአብሔር ስሙ ይባረክ። ስለ አንቺ አባቴን እጅግ አርጌ አመሰግናለሁ። እጅግ አርጌ ባርካለሁ። ስሙ ለዘላለም ይባረክ። ተባረክልን። ጸጋ ይብዛልሽ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ይባርክሽ። መውጣት መግባትሽ ይባረክ። ዘር ማንዘሮችሽ ይባረኩ በጌታ በኢየሱስ ክርስቶስ ስም። እውነት ዘርሽ እንደ ወንዝ ዳር አሸዋ ይብዙ በጌታ በኢየሱስ ክርስቶስ ስም። ተባረክልን፣ ጸጋ ይብዛልሽ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሕይወት ዘመንሽን ይባርክ። ተባረክ የአባቴ ብሩክ፣ ጌታ ኢየሱስ ክርስቶስ ይባርክሽ፣ ጸጋ ይብዛልሽ። ይህንን ሀሳብ ደግሞ ወደኛ ያመጣችው እህታችን ሰላምትዬ ጌታ ኢየሱስ ክርስቶስ ሕይወት ዘመንሽን ይባርክ። አንቺም ተባረኪ፣ ጸጋ ይብዛልሽ በጌታ በኢየሱስ ክርስቶስ ስም። አስነብብልሻለሁ። እግዚአብሔር ይባረክ፣ ተባረክልን፣ ጸጋ ይብዛልሽ። አስንትዬ እግዚአብሔር ይባርክሽ፣ ሕይወት ዘመንሽ ይባረክ። በዚህ ቃል እንድትባረኪ ይህን ቃል ጋብዝሻለሁ። ኢሳያስ ቃል ጋብዝሻለሁ። ኢሳያስ 40።
ሰላም ላንቺ ይሁን ውዷ እህቴ፣ የምወድሽና የማከብርሽ ድንቅ እህቴ፣ የጌታ ሰላም ላንቺ ይብዛልሽ። የአባቴ ብሩክ፣ እኔ ላንቺ እውነት ቃላት ያጥረኛል። እውነት እውነት እግዚአብሔርን ቃላት ያጥረኛል። የአባቴ ብሩክ፣ እውነት እግዚአብሔር ይመስገን። አንቺን በምድረ በዳ ላይ የሰጠን አምላክ እውነት እግዚአብሔር ይባረክ። እኔ እውነት ታላቅ ነገር ነው ያገኘሁት፣ ትልቅ ነገር ነው ያገኘሁት። እግዚአብሔር ይባርክሽ፣ ዘመንሽን ዘላለምሽን ይባርከው። እኔ እውነት በቃላት ተናግሬ እውነት አልጨርሰውም፣ እውነት አልጨርሰውም። እግዚአብሔር ይባርክሽ። ከብዙ ነገር አድነሽኛል፣ ከብዙ ነገር አስተምረሽኛል። እግዚአብሔር ይባርክሽ። እወድሻለሁ፣ አከብርሻለሁ። ኑሪልኝ፣ ክፉ አይንካሽ። የምወድሽና የማከብርሽ ውድ እህቴ እወድሻለሁ።
ክብር ለናዝሬቱ ለኢየሱስ ይሁን። ቅዱሳኖችዬ ሁላችሁም በጌታ በኢየሱስ ስም ተባረኩ። እኔም ከእናንተ ጋር ተስማምቼ እህታችን አስንዬን ባርካለሁ ብዬ መጥቻለሁ። ክብር ለጌታ ለኢየሱስ ይሁን። የሚባርኩት የተባረኩት ናቸው ይላል ቃል በጌታ በኢየሱስ። እኛ ደግሞ ዛሬም እሷን እንባርካለን። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ደግሞ እኛን ይባርከናል። ክብር ለጌታ ለኢየሱስ ይሁን። አስንዬ የአባቴ ብሩክ፣ ጌታ ዘመን ዘላለምሽን እየባረከ ይባርክሽ። እውነት አንቺ በብዙ እኛን እዚህ group ውስጥ በብዙ እያጽናነሽ፣ በውስጥ መስመር ቢሆንም በብዙ ነገር በቃ ምሳሌዎች እየተናገርሽ፣ ከቃሉ እየተናገርሽ፣ በብዙ በቃ ከእግዚአብሔር በታች ጸንተን ቆመን እግዚአብሔር ፊት እንድንቃትት ማለት መፍትሄ እየሆንሽ ነውና ጌታ እግዚአብሔር ዘመን ዘላለምሽን እየባረከ ይባርክሽ። ጌታ ዘመን ዘላለምሽን ይባርክ። ተባርከሽ ለበረከት ሁኚ፣ አትያዥ፣ አትገደቢ። ከዚህ በላይ ጸጋ ተገለጪ በጌታ በኢየሱስም። እዚህ መጽሐፍ ቅዱስ የሆነው የእግዚአብሔር ቃል ውስጥ ያለ በረከት ሁሉ በጌታ በኢየሱስም ያገኝሽ። የአባቴ ብሩክ ተባረክልኝ። ከዘፍጥረት እስከ ራእይ ያለው በረከት፣ ሰላም፣ ጸጋ በጌታ በኢየሱስ ክርስቶስም አንቺን ያገኝሽ። ለህይወትሽ ዘመን በህይወት ዘመን ሁሉ በኢየሱስ ክርስቶስም እውነት ይሄ ቃል በህይወትሽ ይስራ በናዝሬቱ በኢየሱስም። አሁንም ከዚህ በላይ ተገለጪ፣ ጸጋ ይብዛልሽ። የሞቱት በእጅሽ ይነሱ በጌታ በኢየሱስም። ከጸጋሽ ኃይል የተነሳ በጌታ በኢየሱስ የማይሆን ነገር አንዳች ነገር እንዳይኖር በኢየሱስ ክርስቶስም ተነቀል ያለሽው ይነቀል በጌታ በኢየሱስም። ተተከል ያለሽው ነገር ይተከል በናዝሬቱ በኢየሱስም። ከዚህ በላይ ጸጋ ተገለጭ። የአባቴ ብሩክ፣ አንቺ ለእኛ ብቻ ሳይሆን፣ ለቤተሰቦችሽ ብቻ ሳይሆን፣ ለብላቴናሽ ብቻ ሳይሆን፣ ለአገራታችን ለኢትዮጵያ ለሕዝብ ሁላ አንቺ መፍትሄ ሰው ነሽ። ጌታ እግዚአብሔር ዘመንሽን ይባርክ። ውስጥሽ ላይ ያለ ጸጋ እንወዳለን። አንቺንም ከልባችን እንወዳለን። ከልብ እወዳለሁ። ጌታ ዘመን ዘላለምሽን እየባረከ ይባርክሽ። ከዚህ ቃል ውስጥ ያለ በረከት አንዳች ነገር ሳይጎል፣ ጸጋ አንድ ነገር ሳይጎል በጌታ በኢየሱስ ክርስቶስ እያገኝሽ። የአባቴ ብሩክ ተባረኪ። ዘመንሽ ይባረክ። ቅዱሳን ሁላችሁም ተባረኩ። ባርኳት፣ ትባረካላችሁ። እናንተም ጌታ ዘመናችሁን ይባረክ። እህታችን እግዚአብሔር ከዚህ በላይ ጸጋ እውነት እግዚአብሔር ይስጣት። ቅዱሳን በሙሉ ተባረኩ። ወዳችኋለሁ፣ አከብራችኋለሁ። ሻሎም።
ሰላም ለእናንተ ይሁን ቅዱሳን፣ የጌታ ሰላምና ጸጋ ይብዛላችሁ። ሁሉ ሰላም፣ ሁሉ መልካም ነው። ጌታ ኢየሱስ ይባረክ። ከእኔ ጋር ሁሉ ሰላም፣ ሁሉ መልካም ሆኖልኛል። ክብር ለእግዚአብሔር ልጅ ለኢየሱስ ይሁን፣ አሜን። ኢየሱስ ጌታ ነው። እንግዲህ ደስ እያለኝ ደግሞ አንድ ነገር ይዤ ነው የመጣሁት። መቼም እግዚአብሔር ይመስገን። እንግዲህ እህታችን ሰላምዬ እንግዲህ ለእህታችን እስኪ አስንዬ በቃ surprise እናርጋት አለች። በአጋጣሚ መታና ደስ አለኝ በጣም። እንኳን ብለሽኝ እንኳን ነካክተሽኝ ብዙ የምናገረው አለኝ፣ ብዙ ምለው አለኝ አልኩና እኔ ደግሞ በውስጥ ያለውን ልናገር መጣሁ ማለት ነው። ጌታ ኢየሱስ የተባረከ ይሁን፣ አሜን። እና ስለ አስንዬ ከብዙ በትንሹ ልናገር አይደል? ትፈቅዱልኛላችሁ ቅዱሳኖችዬ? አስንዬ ማለት ለእኔ ውድ እህቴ፣ ውድ ጓደኛዬ፣ ሁሉ ነገሬ ናት። በቃ ይህን ነው ብዬ የምገልጽበት ራሱ ቃል ነው የማጣው እና ምንም ሲከፋኝ ምንም ሲለኝ አስንዬ ቶሎ ብዬ የማማክራት ውድ እህቴ ናት። በቃ ውድ እህቴ በቃ ለሁላችንም ስጦታ ናት ማለት ብችል መቼም ያንሳል እንጂ የበዛ አይመስለኝም ማለት ነው። እና አስንዬ በጣም ምርጥ እህት ናት ለሁላችንም። እናንተም ታውቁታላችሁ። እኔም ያው የቀመሰው ሰው የቀመሰው መቼም ያየውን ነው የሚናገረው አይደል? ሳያይ ይህን ነው ቢል ምናልባት ያን ነገር ትክክል ላይሆን ይችላል እና ያየሁትን ነው የምናገረው። እና አስንዬ በጣም ምርጥ እህት ናት። እውነት በጣም ምርጥ እህት ናት። ለእኔ በጣም ውድ ስጦታዬ ናት። ውድ ጓደኛዬ ናት። በቃ የውስጤን የማዋያት የውስጤን እንዲህ እኮ ሆንኩ ብዬ ውስጤን የምነግራት ውድ እህቴ ናት እና እግዚአብሔር ዘመኗን ይባርከው። ላስንዬ ብዙ ምለዋለኝ ግን ምን እንደምል ራሱ እኔ ግራ ገብቶኛል እና እግዚአብሔር ዘመኗን ይባርከው፣ እግዚአብሔር ሕይወቷን ይባርከው። ውድ እህት ስለሆነች ስጦታችን ስለሆነች ለእኔም ለእናንተም ስጦታ አድርጎ እግዚአብሔር ስለሰጠን ጌታን እጅግ አድርጌ ስለ እህቴ ይባርከዋለሁ እግዚአብሔር ማለት ነው። አስንዬ ዘመንሽ ይባረክ፣ ሕይወትሽ ይባረክ። ለእኔ ውድ ስጦታዬ ነሽ፣ ለእኔ ውድ ጓደኛዬ ነሽ። በጣም ብዙ ልናገር ብል ብዙ የምናገረው አለኝ። በጣም ብዙ በቃ ነው ብዙ የሆነ ነገር ልበል ብል ብዙ የምናገረው አለኝ ስለ አስንዬ ማለት ነው። እና ሌላ ምንም አልልም። እግዚአብሔር ይባርካት፣ እግዚአብሔር ዘመኗን ይባርከው። ታጽናናኛለች፣ ታበረታች፣ ትመክረኛለች፣ ትገስጸኛለች። ታላቅ እህት ይመክራል አይደለ? ልክ እንደዚያ ነው። እኔም ደግሞ የሆነ ነገር ስትለኝ ውስጤ የሽታ መንፈስ አለና እሺ እንድላት በውስጡ ያለው ጸጋ በውስጡ ያለው መንፈስ ለእኔም አቅም ሆኖኛል፣ ጉልበት ሆኖኛል እና እግዚአብሔር ይባርካት። እኔ ብዙ ነገር ናት አስንዬ፣ ብዙ ነገር ብል ብዙ ነገር ማለት እችላለሁ፣ ግን በቃ ከሰዓቱ አኳያ ነው እንጂ አስንዬን በዚች ደቂቃ ልገልጻት አልችልም። እና አስኒ ማለት በጣም ምርጥ እህት ናት። በጣም ወዳታለሁ፣ በጣም አከብራታለሁ። እግዚአብሔር ዘመኗን ይባርከው፣ እግዚአብሔር ሕይወቷን ይባርከው። አስኒ ለእኔ በጣም ሁሉ ነገር ሚስጥረኛዬ ናት፣ መካሬ ናት። ምን ልበል እውነት እግዚአብሔር ዘመኗን ይባርከው፣ እግዚአብሔር ሕይወቷን ይባርከው። እግዚአብሔር ከዚህም በላይ ደግሞ ብዙዎችን የምታጽናና ብላቴና ትሁን እና እግዚአብሔር ይባርካት። እንባዬም ራሱ እየመጣ ነው እና እግዚአብሔር ይባርካት። በቃ ዘመኗ ይባረክ፣ ሕይወቷ ይባረክ፣ ኑሮዋ ይባረክ፣ የእሷ የሆነው ነገር ይባረክ። ብዙ ማለት እችላለሁ፣ ግን በዚች ደቂቃ ላስንዬ አይገልጻትም። እሷ ማለት በጣም ሰፊ ናት፣ መሬት ነች። አይታችኋል። መሬት መሬት ማለት ነች አስንዬ ማለት። እግዚአብሔር ይባርካት ላሉ ቅዱሳኖች፣ እናንተም በብዙ ነገር ልትገልጿት ትችላላችሁ። እግዚአብሔር ግን ከትንሹ ደግሞ ከብዙ በትንሹ እንዲገልጽ ይህን ጊዜ ሰዓት የሰጠኝን ጌታን እጅግ አድርጌ ባርከዋለሁ። እግዚአብሔር ዘመናችሁን ይባርከው። ሰምታችሁ ደግሞ ለእህቴ ያላችሁን ነገር እናንተም በውስጣችሁ ያለውን ነገር ስለምታወጡት ሰምታችሁ ጌታን ስለምትባረኩ እግዚአብሔር ዘመናችሁን ይባርከው። ተባረኩ። ወዳችኋለሁ፣ አከብራችኋለሁ። ደቂቃው ከበዛ በጣም ይቅርታ፣ አመሰግናለሁ። ጌታ ኢየሱስ ይባረክ። እህቴም ይህንን ሀሳብ ስላመጣሽ ጌታ ዘመንሽን ይባርከው። ሰላምትዬ ዘመናችሁን ይባርከው። ተባረኩሻለሁ።